አሁን ሁላችሁም ክፍያ ያንሳል፣ service fee ያንሳል ብላችኋል። ማህበረሰቡ ጋር ደግሞ ብንሄድ ውድ ነው፣ ነፃ ይሁን ይላል። ሁላችሁም ታክስ ይቅር ብላችኋል። ታክስ ይቅር፣ ደሞዝ ይጨምር። ከየት ነው የሚጨምረው ደሞዝ ታክስ ካልተሰበሰበ? ፌዴራል መንግስት ነው የሚሸፍነው ይላሉ ክልሎች። ከየት ፌዴራል መንግስት ከየት ያመጣል? ምንጮቹ እኮ ማወቅ አለብን። ኢትዮጵያ ውስጥ almost ሁሉም ክልል ከፌዴራል የሚደጎም እንጂ ለፌዴራል በቅቶት የሚያፈስ አንድም ክልል የለም። ለእኛ የሚያስፈልገው ከበጀት አንጻር ሳይሆን private sector እያጠናከርን የሕክምና infrastructure አሁን ችግር የሆነበትን መንገድ በስፋት እና በፍጥነት እየፈታን ከሄድን ብዙ አጀንዳ አይሆንም። ብዙ ሙያተኛ ነው ያለን። እያንዳንዱ ሰው ደግሞ የራሱ የሆነ ተቋም እየፈጠረ ከሄደ፣ ከክፍያ ጋር ያለው ነገር fair እየሆነ ከሄደ፣ እኛ እንደ መንግስት ከ20 ሺህ በላይ ተቋማት አሉ። በእነሱ ዝቅተኛ ገቢ ያላቸውን ሰዎች ካገዝን ይቀንሳል ችግሩ ማለት ነው። ይቀንሳል ችግሩ። ሁለት ምርጫ ነው ያለን። በምግብ sovereignty ኢትዮጵያ ማረጋገጥ አለባት የሚለው ስራ ባለፈው እንዳነሳሁት maximum 2 ዓመት ነፃ እንወጣለን በምግብ፣ maximum 2 years። ስንዴ አንፈልግም ከሰው ማለት ነው። ልክ እንደዛ በመድኃኒት ነፃ መውጣት አለባት ኢትዮጵያ ብለን ወስነን ማድረግ አለብን። ወስኜ አይደለም፣ ወስነን። እየለመንክ በዛ አነሰ ምናምን ዋጋ የለውም። ለማኝ ለማኝ ነው፣ የተሰጠውን ነው የሚወስደው። 1 ብርም ይሁን 25 ሳንቲም ወስዶ እግዜር ይስጥልኝ ነው የሚባለው። ከልመና ነፃ ለመውጣት ግን መወሰን አለብን እኔና እናንተ። ለዛ ነው foundational ስራዎች ኢትዮጵያ ውስጥ መሰራት አለባቸው ተብሎ የሚታሰበው። ካንሰር በሚመለከት አሁን አምስት center ደርሰናል። ኬሞቴራፒ ግን ከ30 በላይ ናቸው። እየሰፋ መጥቷል። ኢትዮጵያ ውስጥ 33 ገደማ ደርሷል። ስለዚህ የኔና የእናንተ commitment ውሳኔ መሆን ያለበት የሁሉ ነገር መሰረት ድህነት ነው። እሱን እንዴት አድርገን እንቀይረው? መጠነኛ ደሞዝ እንጨምር ሲባል ምን ያክል ነው cost የሚያደርገን? እንደ ሀገር ስለሆነ የሚጨመረው 70፣ 75፣ 80 በሚል በ option ቀረበ የሚጨመረው ደሞዝ። እንደምታውቁት በ scale ለምሳሌ እኔ 30 ሺህ የማገኝ ከሆነ 10% ሲባል በ scale ልክ እንዲጨምር፣ ታች ያለው ደግሞ በሚያገኘው ልክ እንዲጨምር የሚል ካቢኔ ቀረበ እና ግማሹ ካቢኔ አባላት ተቃወሙ። ትክክል አይደለም፣ ችግር የሁሉ ነው፣ ታች ግን ይብሳል። 2000 ብር 1000 ብር እየበሉ ቤተሰብ የሚያስተዳድሩ ሰዎች ስላሉ በስመ የደሞዝ ክፍያ hierarchical በሆነ የሚከፈለው መንገድ ከሄድን ታቹ ስለሚጎዳ ከኛ ከሚኒስትሮቹ ወይም ከፍተኛ ተከፋይ ከሆኑት ይቀንስና ታች እናስፋዋል። ታች ዝቅተኛው የመንግስት ተከፋይ 1700 አካባቢ ነበር። 300% ጨምረን 4800 ገባ። ይሄ በሚሆንበት ሰዓት 70፣ 75፣ 80 የነበረው አጠቃላይ ሀገራዊ ጭማሬ 91 ቢሊዮን ይገባል ተባለ። Percentage ኡ ስላደገ ይሁን ይግባ፣ ታች ያለው ከሚራብ ላይ ያለው ይቆያል። ለሁሉም ብናደርግ ጥሩ ነበር። ለሁሉም ካልቻልን ግን more የተጎዳውን ብንደግፍ ይሻላል ነው ሀሳቡ የነበረው። ይሄን የሚጠላ መምህር ያለ አይመስለኝም። ይሄ ተከፋይ ነው። የማይከፈላቸው ደግሞ አሉ። ደሞዝ የማይከፈላቸው ለምሳሌ አርሶ አደር አለ፣ መድኃኒት አለ፣ safety net አለ። 340 350 ቢሊዮን ብር ኢትዮጵያ ደጉማለች በዚህ ዓመት። በአንድ በኩል ደሞዝ፣ በሌላ በኩል ነዳጅ፣ ማዳበሪያ፣ መድኃኒት፣ safety net ድጎማዎች ደግሞ 350 ቢሊዮን ወስደዋል። ያን እንዳለ ወስደን ደሞዝ ብናደርገው እናንተ ደስ ይላችኋል፣ አርሶ አደር ይከፋዋል። አርሶ አደር ከከፋው ግን ዋጋ የለውም፣ የእናንተን ገደል ገባ ማለት ነው። እንዳለ ወስደን ለኛ ሰራተኞች ብንከፍል ደሞዝ ከፍ ይላል። ግን በታክሲ ምክንያት የሚሰቃዩ ሰዎች አሉ። ነዳጅ ካልደጎምን መንቀሳቀስ የማይችሉ ሰዎች አሉ። ምን አለ ታዲያ እኛ 91 ቢሊዮን ለእኛ ሰራተኞች፣ 300 ደግሞ ለመላው የኢትዮጵያ፣ እዛ ውስጥ እነሱም ይጠቀማሉ።
የሕክምና መድኃኒት subsidize ሲደረግ ለእናንተም ለእኔም ጭምር ነው የሚደረገው። ነዳጅ ሲደረግ ለእኔም ለእናንተም የሚደረገው። ማዳበሪያ ሲደረግ ለእኔም ለእናንተም የሚደረገው። በቀጥታ ባንቆጥረውም በተዘዋዋሪ ማለት ነው። ጥያቄያችሁ ግን አንደኛ legitimate ነው። ሁለተኛ ደግሞ ብዙዎቻችሁ የምታነሱት ለፖለቲካ ለቅንጦት ሳይሆን የ survival ጉዳይ አድርጋችሁ ነው። አጣጥመን ለመሄድ maximum እንሰራለን። ደሞዝ አሁን ብንጨምር፣ ለምሳሌ ለመምህራን special አድርገን 30 40% ብንጨምር፣ አሁን ከሚያገኘው ብለን ብንጨምር ችግሩ ይፈታል ወይ? አይፈታም። የእናንተ ችግር በደሞዝ ጭማሬ ብቻ የሚመለስ ጉዳይ አይደለም፣ አይደለም። ሰውየው አንድ ቁና ገብስ ይዞ ሙያተኛ ጋር ይሄዳል። ሙያተኛ ጋር ሄድና ይኸውልህ አንድ ቁና ገብስ አለኝ፣ ከዚህ ውስጥ ለዳቦ፣ ለገንፎ እህል፣ ለቆሎ፣ ለጠላ እህል ስለምፈልግ ይሄንን በዚያ መልክ አሰናድተህ ስጠኝ ይለዋል። አንድ ቁና ነው። ዳቦ አለ፣ ቆሎ አለ፣ የገንፎ እህል አለ፣ የጠላ እህል አለ። ፍላጎቱ ብዙ ነው። እና ሙያተኛው ወይ ፍላጎትህን ቀንስ ወይ ገብሱን ጨምር አለው። ያለኝ ይሄ ነው፣ እንዴት አድርጌ ልጨምር ሲለው ሁለት ምርጫ አለ። አንደኛው ምርጫ አሁን ያለ አንድ ቁና ስለሆነ ለዳቦ ብቻ ወይም ለገንፎ እህል ብቻ ላዘጋጅልህ። የለም የዳቦም የገንፎም ፈልጋለሁ ካልክ ደግሞ አትብላ፣ አሁን ያዘውና ዘንድሮ ዝራውና በሚቀጥለው አምስት ስድስት ቁና ሲሆንልህ ያኔ ይዘኸውና አለው ይባላል። እናንተ ግን እንደ አዋቂ እንደ ልባም ሰው ማሰብ ያለባችሁ ጉዳይ ገበታ ላይ ያለው ሶስት እንጀራ ከሆነ፣ እኛ 10 ሰዎች ከሆን እዚሁ ገበታ ላይ ያለውን እንጀራ ነው የምንሻማው፣ ሶስቷን ለ10። ልባም ሰዎች፣ ለትውልድ የሚያስቡ ሰዎች፣ በተለይ መምህራን ሲሆኑ ማሰብ ያለባቸው እንዴት ገበታው ላይ ያለውን ማዕድ አምስት፣ ስድስት፣ ሰባት፣ 10 እናርገው ነው። ገበታውን እናስፋው እንጂ ያለችውን ብንሻማ፣ እሷን ብንቀራመት፣ እኛም በድህነት ልጆቻችንም ከዛ የባሰ ድህነት ይጠብቃቸዋል። ገበታ ማስፋት በምርት ነው የሚመጣው፣ በከንቱ አይመጣም። እሱ ላይ አብረን አብረን መስራት ይኖርብናል። የመጀመሪያው ማዕቀፍ ምንድን ነው? አጠቃላይ በሀገር እንየው። ነፃ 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 ያላችሁት ጉዳይ ለእናንተ ብቻ አይሆንም። በሀገር ማዕቀፍ እናያለን።